ዒድ ሙባረክ። ቀይ ወጥ።
አትረገፉ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ ያልነበሩ ሙሐመድ ገና አልታጩ፣ መርዳት ፈለጉና ሀሳብ አመነጩ። ወደ አጎታቸው አባት ዘንድ ሄደው ወንድም ሀብቷል በብዙ ያለው
በዚህ መልኩ እየተሰራ ነው ማለት ነው። ያው ዛሬ ግን የሚገርማችሁ ደብሮኛል፣ በጣም አስጠልቶኛል። ልጆቼ የሉም፣ ከኔ ጋር የሚኖሩ ሴት ልጆች የነበሩ በየአመቱ በጣም ደስ የሚል ኢድ እናሳልፍ ነበር። ዛሬ የሉም። እዚህ ጋር ደግሞ ያው ጥብስ ናት እቺ። ይሄ ቀይ ወጥ ነው ወይ ደግሞ ሰላጣውን ላሳያችሁ። ይሄ ለጥብሱ ትንሽ ነው የሚገባው፣ ለጥብሱ ብቻ የሚገባ ነው። ይሄ ደግሞ ሰላጣ፣ ይሄም ደግሞ ነጭ ሽንኩርትና በሰል ማለት ነው። ለጥብሱ ነው ይሄም የተዘጋጀው። ደግሞ ስንበላ ተመልሼ እመጣለሁ። Bye። እቺ ሲኒ ቀጥ ብላ ራሱ በቅታ አታውቅም። ዛሬ ግን አራቱ ሲኒ ወርታ እንደተደፋ ነው። ሱብሃንአላህ።
ይሄንን
ወላሂ በጣም ከባድ ነው።
አህመድ ያሳ
እሱ ቁረሽ እንዴ
ነው
ቁረሱ ወንድ ነው እኮ።
ምንድን ነው ደግሞ ቂጣ ወንድ መቁረስ ጀመረ።
ያው ቂጣ ነው፣ ሴት ወንድ ምን ችግር አለ?
ምነው በጋራጋችሁ ቁረጭ። ረፊ በቤታችን ዒድ ይህን ይመስላል። ለማንኛውም ቡና እየጠጣን ነው። እስኪ አህለን ቢኩም።
አዎ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዜድና ማሚ ቤተሰቦች ሰላም እንዴት ናችሁ? እኛ አለን አልሐምዱሊላህ። በያላችሁበት ሰላምታችን ድረስ እያል ዛሬ እንግዲህ ያው ዒድ ነው፣ እንኳን አደረሳችሁ ልንል ተከስተናል ማለት ነው። ቅድም እንግዲህ ምግብ ተሰርቷል። ምግቡን እንዳያችሁት ያው ስንበላም ደግሞ አሳይቻችኋለሁ። ግን በነገራችን ላይ ደስተኛ አይደለሁም በዘንድሮ ዒድ፣ ወላሂ አዚም በአላህ ስም የምለው ደስተኛ አይደለሁም። ለምን ደስተኛ ያልሆንከው? ሚስትህ ጎንህ ናት፣ ወንድምህ አለ፣ አማችህ እህትህ ልትሉ ትችላላችሁ። እኔ ደግሞ ያን ብቻ ሳይሆን ማሰብ የምፈልገው ብዙ family ዎች ከኔ ጋር ስንት ዓመት ሙሉ የኖሩ ሴቶች ልጆች አሉ ከኔ ጋር የሚኖሩ ማለት ነው። ሁለተኛ ጓደኞቼ በጣም በብዙ አጋጣሚ የማውቃቸው በዚህ በተፍትሽ ምክንያት ኢጃዛ መውረድን የፈሩ፣ ከኔ ጋር ዛሬ ኢድን ያላከበሩ፣ ብዙዎች ደግሞ ተይዘው ግማሹ በእስር ቤት ግማሹ ኢትዮጵያ የገቡ አሉ። በዛ አጋጣሚ ልቤ ተሰብሯል። በጣም አዝናለሁኝ። ደስተኛ ባልሆንም ግን ግዴታ ልክ እንደ ማንኛውም ሰው ኢድ ሙባረክ ማለት ስላለብኝ ብቻ ተከስቻለሁ ማለት ነው። ከዛሬ አመት 6 አመት 7 አመታችን እንግዲህ ሳዑዲ አረቢያ ምድር ላይ ኢድን ስናሳልፍ በዚህ አይነት መልኩ አልነበረም የምናሳልፈው። ይሄ ኢድ ለእኔ በጣም የመጀመሪያ የሚያስከፋ ኢድ ሆኗል። ቢሆንም ግን ግዴታ ኢድ ስለሆነ ብቻ ያው ኢድ ነው፣ ያው እንኳን አደረሳችሁ ማለት ስላለብኝ ዛሬ ከሚስቴ ጋር ተከስቻለሁ ማለት ነው። ለማንኛውም በጣም በጣም አዝናለሁኝ። እስር ቤት ያላችሁ፣ የታሰራችሁ፣ የራባችሁ፣ የጠማችሁ እህት ወንድሞቼ ባላችሁበት አላህ ስለሆነ መፈተን የያዛችሁ ምንም ማድረግ ስለማልችል ብቻ እዛው ባላችሁበት እንኳን አደረሳችሁ ልላችሁ እወዳለሁ ማለት ነው። ብዙዎች ደግሞ ነፍሰ ጡር ሆናችሁ እስር ቤት ገብታችሁ እዛ የወለዳችሁ፣ ልጆቻችሁ ደግሞ ሕፃን ይዛችሁ ልጅ ቆይ ትደርሳለህ ቢሉት የማያውቅ ሕፃን እያለቀሰ እናንተ ደግሞ በዛን ሰዓት የራሳችሁ መብላት መጠጣት ሳይሆን የልጃችሁ መራብ እያንሰፈሰፋችሁ በሀዘን ልባችሁ የተሰበራችሁ ውድ ኢትዮጵያውያን በጣም ከእናንተ ጎን ሆኜ እኔም አዝኛለሁ። ምንም ላደርግ ስለማልችል ብቻ ማዘን ብቻ ነው የኔ አቅም፣ የኔ እገዛ ዱዓ ማድረግ ስለሆነ ብቻ። ለማንኛውም አዝኛለሁኝ። ልል የምፈልገው ነገር ቢኖር ግን ብዙ ሴቶች ልጆች ሕፃን ይዛችሁ እያለ በእስር ቤት ታመው ሙስተሽፋ መውሰድ የማትችሉበት አጋጣሚ ተፈጥሮ እንደዚህ አድርገው በሆነ እንኳ የሚል ጸጸት በሆዳችሁ እሳት ተቀብሮ የልጃችሁን ሬሳ ይዛችሁ፣ እንደውም ባለፈው ምን ሰማሁኝ፣ የሞቱባቸው አሉ። ሞቶባት አንዲት ሴት ልጅ የህፃኗን የልጇን ሬሳ ይዛ አድራ በማግስቱ ጧት ብቻ ከላይቷ ላይ ተቀብለው የቀበሩላት አንዳለች። ሌላዋ ደግሞ አሁንም እስር ቤት ነው ይሄ ነገር የሚፈጠረው። ሞታ ልጇ 2 ቀን 3 ቀን ሬሳ ጨብጣ በእስር ቤት ቆይታ መጥተው ግን አንቺ እንቅበርልሽ እንኳን ሳይሉ ከነ ህፃኗ ከነ ጅናዛዋ አውጥተው ለቀዋት ይዘሽ ሂጂና ልጅሽን መቅበር አለብሽ ቦታ ቅበሪ ብለው በእንደዚህ አይነት መልኩ ለቀዋታል ማለት ነው። ይሄ ከሞት አይተናነስም መቼም ቢሆን እኔ እንጃ ብቻ የማይጠፋ ጠባሳ ነው። ባጭሩ አዝኛለሁ፣ ምንም ማድረግ ስለማልችል ግን ዱዓ ነው የማደርገው። አላህ ይጠብቀን የተረፍነውን። አሁንም ደግሞ ይሄ ምህረት አዋጅ የሚባል ነገር አለ። እውነት ይሁን ውሸት አናውቅም፣ እየተነፈሰ እናያለን። አላህ እውነት ያድርገው። እውነት ከሆነስ ግን ምን ያክሎቻችን ነን ወደ ሀገራችን ልንገባ የተዘጋጀ ነው? መቼስ ነው ሀገራችን ገብተን ከእናት ቤተሰቦቻችን ከኢትዮጵያ ጎን ሆነን እዛው መኖር እንችላለን። የአንቺ አባት እኮ ወይም ያንተ አባት ሳዑዲ አረቢያ ተሰዶ የተለያየ ሀገር ሄዶ አይደለም አንተ ወልዶ ያሳደገህ እኔ ወልዶ ያሳደገኝ እዛው ኢትዮጵያ ሆኖ ነው። እንደነሱ ሆነን መኖር አንችልም። ለምንስ በሀገራችን አንገባም? ለምንስ እንሰቃያለን? እኛ የነሱን እኔ እንጃ ብቻ ቆሻሻቸውን ስላጸዳን የነሱን ዙባላ ተሸክመን ስላደረስንላቸው በእኛ ላይ ይህን ያክል ግፍ እንዴት አደረጉብን? በጣም ልቤ ተሰብሯል። ባጭሩ ለምንስ በሀገራችን ሄደን እንደ ማንኛውም ሰው መኖር አንችልም? ኢንሻአላህ ደግሞ ዛሬ ላይ ይህ እንዲህ አይነት ክፋት ቢኖርም ደስታም አለ። ደግሞ አባይ ተሞልቶ በአሁን ሰዓት ኢትዮጵያ ሊቀይርልን የሚችልበት አጋጣሚ ተፈጥሯል። አላህም ያግዘናል። ኢንሻአላህ ከሌባ እጅ አላህ ይጠብቅልን። በጣም ብዙ ሌቦች አሉ፣ ከነሱ አላህ ይጠብቀው እንጂ ኢንሻአላህ እንደ ማንኛውም ሰው ሰራተኛ እንኳ ይዘን ማኖር ቢያቅተን ሀገራችን ተቀጥረን ሳኡዲ ተቀጥረን እንደምንሰራው የምንሰራበትን አጋጣሚ ይፈጥርናል ብዬ አምናለሁኝ ማለት ነው። ለማንኛውም ይሄን ይመስላል። በጣም ስለሚሰማኝ ብቻ ነው ብዙ ያወራሁት። እስኪ ሁላቸውም እንኳን ደረሳችሁ ይበሉና ቪዲዮአችንን እዚህ ጋር እንቆማለን። እስኪ ያላ
አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሚና ዜድ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። ያው እንግዲህ ዛሬ እንዲያው እስከ ዛሬ እንዳከበርነው የተሻለ ባይሆንም ያው አምናም በኮሮና ያን ያክል ተሸማቅና ያሳለፍነው ዘንድሮም ደግሞ እንደምታወስ ሁላችንም በጭንቀት በስቃይ ያሳለፍነው የዘንድሮንም ዓመት ያው ኢንሻአላህ ለቀጣይ ዓመት የተስተካከለ ኢድ እንድናሳልፍ ያለ ነው። የሀገር ተረጋግቶ ደግሞ የተሻለ እንዲሆንልን ሁላችንም እስር ቤትም ያሉት ደግሞ ኢንሻአላህ የገቡትም ገብተዋል። አሁንም ያሉት ደግሞ በሰላም ወደ ሀገራቸው እንዲገቡ ዱዓ እናደርጋለን። በጣም የሚያስጠላ ዓመት ነው በእርግጥ ያሳለፍነው ዘንድሮ ትንሽ ፈተን የሚያደርግ ነው የሰው ልጅ። አሁን እስር ቤትም ያለው ሁኔታ አስከፊ ነው፣ በጣም ያሳዝናል። ብቻ እስኪ ሁላችሁም ባላችሁበት በምትችሉት አቅም ዱዓ ለማድረግ ሞክሩ ነው የምለው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የዜድና የማሚ ቤተሰቦች እንዴት ናችሁ? ኢድኩም ሙባረክ፣ እንኳን አደረሳችሁ። ያው እንግዲህ እኛ ጋር ዘንድሮ ብዙም አይደለንም ከድብርት ጋር ቢሆንም ኢድን እያሳለፍን ነው። አልሐምዱሊላህ ያው ተርፈናል ማለት ነው። እና እንግዲህ ያው እንኳን አደረሳችሁ ለማለት እወዳለሁ። አብዛኞቻችን በአረብ ቤት ነው የምናሳልፈው። እንግዲህ አይዟችሁ ኢንሻአላህ ነገ ሌላ ቀን ነው ያልፍና ደግሞ ለቀጣይ ዓመት ከቤተሰቦቻችን ጋር ሰብሰብ ብለን በሀገራችን ላይ እንድናከብር አላህ ያድርገን። ሀገራችንን ሰላም ያድርግልን። ኢድ ሙባረክ። በየአመቱ ከኛ ጋር የምታሳልፉ እህቶቼ ያው ዘንድሮ ብቻዬን ስላሳለፍኩኝ ብዙም ደስታ አልተሰማኝም። ግን ያው አልሐምዱሊላህ ከሾርጣ ተጠብቃችሁ ስራ ቦታም ስላላችሁ ደስተኛ ነኝ። በያላችሁበት መልካም ኢድ ይሆንላችሁ። አይዟችሁ፣ አብሽሩ። ኢንሻአላህ ደግሞ ቀጣይ በሀገራችን በሰው ሀገር ሳይሆን ሰብሰብ ብለን እናሳልፋለን። ሁላችሁንም እወዳችኋለሁ። እንኳን አደረሳችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ የማሚና የዜድ ቤተሰቦች? ኢድ ሙባረክ ብያለሁኝ። ዛሬ ይህን ይመስል ነበረ የኛ ኢድ። ደስም ባይለንም ግን ደግሞ ያው መሐመድ ገልጦታል። ግን ቢሆንም ወይትም ስለማንደርስ ያው ደግሞ እናንተም ግድ ስለሆናችሁ ቤተሰብ ስለሆናችሁ ያው እንግዲህ ቪዲዮ ሰርተን ወደ እናንተ ኢድ ሙባረክ ለማለት ተገደናል። የዛሬው ቪዲዮ ይህን ይመስላል።
እኔ ደስታ የለኝም። ደስታ ያጣሁት በምንድን ነው? አሁንም ባለፈው አንዲት ሴት ልጅ ሁለት ማንታዎች ወልዳ እስር ቤት እንዳሳለፈች ሰምቻለሁ ማለት ነው። እህቴ እንኳን አደረሰሽ እልሻለሁኝ። አላህ ያጽናሽ። የአንቺ ልጆች ደግሞ መጠሪያሽ ይሆኑልሻል። አላህ ጠንካራ ልብ ይስጥሽ። ይሄን ፈተና አሳልፈሽ ነገ ደግሞ ሌላ ጥሩ የሚያስደስት ህይወት ላይ ትደርሲያለሽ ብዬ አምናለሁኝ። ይሄ ያው ስሜቴ ስለሆነ ነው መናገር ስላለብኝ ነው። ልጆቼ ደግሞ ከኔ ጋር ብዙ አመት ያሳለፋችሁት ያላሳለፋችሁም ብትሆኑ ባጭሩ ማለት ነው ውድ የኢትዮጵያ ልጆች መዳም ቤት የምታሳልፉ፣ እሷ ከባሏ ጋር ቀጭንቋ ስትል እናንተ ግን እቃ እያጸዳችሁ የእሷን ቆሻሻ እየለቀማችሁ የለፋችሁ ከኔ ጋር የምትኖሩ እህት ወንድሞቼ እንኳን አደረሳችሁ ልላችሁ እወዳለሁኝ። የዛሬው ቪዲዮ እዚህ ጋር ይቆማል። ነገም ከዛም በኋላ በሌላ ቪዲዮ እየተመለስኩኝ እንገናኛለን። ግን ቪዲዮውን እያያችሁ ከተመቻችሁና ሀሳቤ አንቺንም አንተንም የሚያስማማ ከሆነ like፣ share፣ subscribe እያደረጋችሁ ቤተሰብ መሆንን አትርሱ እላለሁኝ። መልካም ጊዜ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።